አንቺን ስላገኘሁሽ ያህል ነው ማርዋ። አልሐምዱሊላህ ብያለሁ፣ ደርሶኛል።
እንግዲህ ክቡራን ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የተወደዳችሁ ቻናላችን ተከታታዮች አድማጭ ተመልካቾቻችን በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልን። እንግዲህ ዛሬ እህታችን ወይም ዘይነባ የምትባለው እህታችን surprise አድርጉልኝ እናቴን፣ አባቴን፣ እህቴን ብላ በላከችን መሰረት እንግዲህ ቤት ተገኝተን በአንድ ላይ የሚፈልጉትን ነገር ገዝተን ሰጥተናቸው surprise አድርገናቸዋል። እነሱም በጣም ተደስተዋል። እስኪ ሶፊ ያለች የዘይነባ mother አሉ፣ የዘይነባ እህት አለች። እስኪ እያንዳንዳቸው የሚሉትና የተሰማቸውን ደስታ የምናይና የምንሰማ ይሆናል። ኢንሻአላህ አብራችሁን ቆዩ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ። እንግዲህ እንደምታዩት የእህታችን የዘይነብ እናቷና እህቷ አሉ። በጣም ደስ ብሎና በነገራችን ላይ ማለት ነው እንደዚህ ቤተሰብ ሲገናኝ በጣም ደስ ይላል። ትውውቅ በ social media ብቻ ሳይሆን እንደዚህም ደግሞ በአካል ደግሞ ስንገናኝ ትልቅ ደስታ አለው። እናንተም እንደዚህ ማድረግ ከፈለጋችሁ ያው ቁጥር description ላይ በሚቀመጠው እየደወላችሁ ቤተሰቦቻችሁ እንደዚህ እንድናስደስትላችሁ ከፈለጋችሁ አናግሩን። እስኪ ደግሞ እህቷም አለች ማዘሯም አሉ። እንግዲህ አንዳንድ ጥያቄዎች የምጠይቃችሁ ይሆናል። አብራችሁ ቆዩ። አሰላሙ አለይኩም። በዚህ ጋር ዘይነብ ታዳምጥሻለች። የምታስተላልፊው ነገር ካለ።
ልብሱ እንዴት ነው? ጫማውስ? ስልኩስ? ይሄን የሚያክል ስልክ ላንቺ አሁን
አንቺን ይበልጥሻል።
ሰላም ባያቸው፣ አሰላሙ አለይኩም ባያቸው።
እዛ ጋር ዘይነብ አለች። እዛ ጋር ዘይነብ አለች።
እንዳትፈሪ።
የምትናፍቃሽ ከሆነ ናፍቀሽኛል
ጦጣ ጋር ነው ያለችው።
ባያቸው።
ወደዚህ ወረድ ብንል ጥሩ ነበር።
ልብሱ እንዴት ነው?
ወደዚህ ወረድ ብንል
ቆንጆ ነው። በደንብ ጮክ ብለሽ እንትን ባያቸው።
እና ታናግረኝ ብላለች። በዛ
ወንድሟ እንዴት ነሽ?
እንገረኝ።
እንዴት ነሽ? ደህና ነሽ ወይ?
ደህና ነሽ ወይ? የላክሽኝ ምድር መላክ ደርሶኛል። አይ እንጂ
በቃሽ እንዴ ትሰማሻለሽ እኮ ዘይነብ።
እንዴት ነሽ በይ።
እንግዲህ ክቡራና ክቡራን ቤተሰቦቻችን ያው የዘይነብ እህት በጣም አይን አፋር ናት፣ ፈርታለች። ያው ልብሷ እንዳለ ነው፣ ስልኳንም ይዛ ስልክሽን ያዥ እንጂ። እንግዲህ ክቡራና ክቡራን ቤተሰቦቻችን እናንተም ደግሞ እንደዚህ surprise ማድረግ የምትፈልጉ እህት ወንድሞች ካላችሁ እኛ በያለንበት ሆነን surprise ማድረግ አያቅተንም። እናንተንም ቤተሰቦቻችንን እናስደስታለን። እስኪ mother ደግሞ አሉ፣ እሳቸው የሚሉትን ደግሞ እንሰማለን። እስኪ ሰላም አለይኩም ብለው
ሰላም አለይኩም።
ድምፅ ድምፅ።
ያልሽኝ ላይ ተላከ ሁሉ ደርሶኛል። እየዋንቺ እንግዲህ በሰላም አንቺንም የማገኝ ያርገኝ። እኔ ደህና ነኝ አልሐምዱሊላህ። አሁንም እንደምታይ ነው። አሁንም ደህና የላክሽልኝ ደህና ደርሶልኛል። እንግዲህ አንቺ ጋር እንዲገናኝ ነው የምፈልገው። የዋኔ አንቺ ጋር ነው እህትሽ ደህና አሁን ተደስታለች። ደግሞ በኋላ ደግሞ ታናግርሻለች። አሁን ስለፈራሽ ነው ያው ፍራቷ ነው አሁን ያደረሳት እና እኛ ደህና ነን አልሐምዱሊላህ። እንኳን አንቺን ስላገኘሁሽ ያህል ነው ማርዋ። አልሐምዱሊላህ ብያለሁ፣ ደርሶኛል።
እንግዲህ ክቡራና ክቡራን ቤተሰቦቻችን ያው
እስኪ አንዳንድ ጥያቄ ጠይቃችሁ። ዘይነብ ስንተኛ ልጅ ናት?
የመጀመሪያ ልጅ ናት።
የመጀመሪያ ልጅ ናት።
የመጀመሪያ ናት። እሷ ወልጄ ወደ ምናምን አገባሁና ከዛ ፈታሁኝ። እናቴ ሞተች። እናቴን አመት አውጥቼ ሄድኩ። አረብ ሀገር ማለት ነው። አረብ ሀገር 4 ዓመት ኖሬ መጣሁ።
ማሻአላህ የአረብ ሀገር ገጠመኛል።
4 ዓመት እናቴ እንድና ያለቀው አግብታ ይዤ መጣሁኝ። ብቻ አሁን አሳደግኳት። እኔም ተመልሼ ልሄድ እሷን ትቼ ስትሰር ፍቃድ ብዬ መጥቼ ነበር።
አዎ፣ እሷ የተወለደችው አረብ ሀገር ነው።
አረብ ሀገር ነው የተወለደችው።
ማሻአላህ ተባረከ። እንዴት ነው እንዲያው ስደት? እንግዲህ አሁን ዘይነብ ስደት ነው ያለችው፣ አንተም ስደት ከርመው መጥተሃል ኑሮሃል። እንዲያው ስደት የሚመችም ነገር ይኖረዋል፣ የሚያስጠላም ነገር ይኖረዋል።
አሁን እኔ ጭራሽ ትንሽ እየተንጫጫበት የተመቸት አይመስለኝም።
ስላየሁት
ስላየሁት
ዱአ አድርጉላት እንግዲህ እህታችን ዘይነብ።
ዱዓ አድርጉላትኝ የቀልቧንም አላህ እንዲያሳካላት።
ያው እኩያቷ በደህና ተገጣጥማ አንድ ነገር አድርጋ እንድትመጣ ሰምታለች ሰምታለች። አሁን ቦታው የዚህ ዘመን ነበር ቦታ
ድምፁን ጨምር አድርጉት ትንሽ።
ወዲያ ብሎጊያ ቦታ ገዝቼ ነበር እንትን ቤት እዛ ቆርቆሮ ተገዝቶልሃል። ያው ሁሉም ሊሾ ምናምን አልቆ ቆየ። አንድ ጊዜ ቀለም ያስፈልገዋል። የቀለም እንትን ይሄ ግንባታ
ጀሶ ምናምን
አዎ ያስፈልገዋል። አሁን ግን ያው ወታደሮች ስለገቡበት አሁን አሁን አልችልም።
እዛ ላይ
አዎ ትንሽ አመት ተቀምጦበታል።
አገሩ እንትን ስላለ
አንድ ቃልቻ ተቀምጦበት ነበር። አሁን ለቀውት ተዘግቶ ነው የተቀመጠው።
እና እስኪ እንግዲህ ብዙ እህቶች አረብ ሀገር ነው ያሉት። እና እስኪ እንዲያው ከስደት 4 ዓመት ስትኖሩ
ምከሯቸው። ስደት ላይ ያሉ እህት ወንድሞች አሉ። እነሱን ምክር አስተላልፉላቸው። ገንዘባቸው እንዴት መያዝ እንዳለባቸው፣ እንደገና ደግሞ ሀገራቸው ሲመጡ ምን ማድረግ እንዳለባቸው፣ እዛው እያሉ ደግሞ ስደት ቦታ ምን ማድረግ እንዳለባቸው ምክርና ዱዓ አድርጉላቸው።
ያው ምክርማ መቼም እኔ አሁን ልጄን በሞላ በጎደል አሁን ትትደውልልኝ አገሬ ስትገቢ የሆነ ነገር ይዘሽ እንድትገቢ ደግሞ ሁሉ መምጣት አይደለም። እኔ የአባቴ እናቴን ቤት የአባቴን ቤት ብቻ ሰርቼ ብቻ እናቀፈች መጣሁኝ። አሁን አባቴ ቤት ነው እንጂ ያለሁት እኔ ትርፍ ነገር አልያዝኩም። እዚህ መጥቼ ግን ለእሷ ነው አሁን የማስበው ለምናምን ነገር አሁን እዚህ ቦታ ነበረቻት አሁን ያችንም አሁን ቅብ ደርሳላት ቤት ብትሰራባት እዛም ያለች ኩያቷም ጋር ደግሞ እዛም ማሳማሉኝ እንትናም አሉኝ ሰርተው እንደ ሰው ሆነው እንዲመጡ ነው የምፈልገው። አሁን ይሄ ሁላ እንደ ሰው እንድታገኙኝ እንዲታይ ብዬ እንጂ ገንዘብ የማያደርገው የለም። እዚህም ያደርጋል ሀገራችን ላይ ግን ዋናው ገንዘብ ነው። ሰርታ ተወቅበት ባልንጀራም ሁሉም እኔ እንዲያውም ብቻዬን ያለሁት እህትም ወንድምም አለኝ።
ዱዓ ማድረግ ነው። ዱዓ አድርጉላት።
ግን አሁን ብቸኛ ነው የሆንኩት። ለምን ትዳር ያዘኝ ብሎ ማለት ነው። አሁን ብቻዬን ነው ያለሁት።
ስለዚህ
እኩያቴ ጋር ነው ያለሁት እንጂ እሷም ደግሞ ብዙ ሆና እኔን እንድታወጣኝ አሁን ሀገሩም እዛ ቤት ብዬ አይደለም የተቀመጥኩት፣ እሷ እንድትመጣልኝ እንዴ ከፍቶሻል ውጪ 4000 ልከራይልሽ 5000 ልከራይልሽ ትለኛለች።
ጎበዝ ጎበዝ ናት።
አይ ከፍተሻል ደግሞ የምታመጪው እዚህ ጦጣ ሀገር በልቼ እጠብቅሻለሁ።
ትክክል ነው።
ነው የምለው እኔ።
ክቡራንና ክቡራን ቤተሰቦቻችን ሁላችሁም በያላችሁበት ቤተሰብ ለልጆቻቸው ብዙ ነገር ያስባሉ፣ ይጥራሉ፣ ይግራሉ። ነገር ግን እናንተ ደግሞ የሄዳችሁበትን ዓላማ ሳትዘነጉና ሳትረሱ ቤተሰቦቻችሁንም እናንተንም የተደላላ ኑሮ እንድታኖሩ ነው ኢንሻአላህ ስለመሆን ያለባችሁ። እንግዲህ ሁላችሁም surprise ማድረግ የምትፈልጉ ካላችሁ በጠዋትም በማታም ሁሌም ቢሆን ኦንላይን እኛ አለን። እናንተ ደግሞ ማድረግ ያለባችሁ የምትፈልጉትን ነገር ከትንሽ ለቤተሰቦቻችሁ surprise ማድረግ ነው የሚጠበቅባችሁ። ዱዓ እንዲደረግላችሁ ከፈለጋችሁ ቤተሰቦቻችሁን መዘንጋት የለባችሁም ነው እምለው። እንግዲህ ሁላችሁም በያላችሁበት ሰላማችሁ ይብዛልኝ ብያለሁ። ኢንሻአላህ እንግዲህ አላህ በሰላም ያገናኘን፣ በሰላም ያገናኛችሁ ሁላችሁንም። ሰላም አለይኩም ወራህመቱላሂ ወበረካቱ።
አልከረረችም ገና።
ገና።